ይመስገን።
የአምላካችን የእግዚአብሔር ስም የተባረከ ይሁን። ደግሞ ለዚህ ጊዜ ይህንን እድል ስለሰጠን በእድሜያችን ላይ ጨምሮ የዛሬዋን ቀን እንድናይ ደግሞም በፊቱ እንድንሆን ጌታ እድል ስለሰጠን ጌታን እናከብራለን፣ እናመሰግናለን።
አሜን።
የአምላካችን ስም የተባረከ ይሁን።
አሜን።
ስናይ የነበረው ሁለቱን ሳምንቶች ያየናቸው ያው የርዕሳችን የሚለው ምንድነው? ምስክር ለመሆን የሚበቃ ህይወት ይኑርህ የሚል ርዕስ ላይ ነው። የሐዋርያት ሥራ ምዕራፍ 1 ከ1 እስከ 8 ያለውን ጌታ ኢየሱስ ክርስቶስ የተናገረውን ምስክሮቼ ትሆናላችሁ ስላለ ስለ ምስክርነት ነው። በስራ በቃል በኑሮ የእሱ ምስክር እንድንሆን የተጠራ ነው። ለምስክርነት ነው የተፈጠርንበትም ስለሱ ልናወራ ስለሱ ልንናገር እንደሆነ ያለፉትን ምኑን እንመሰክራለን የሚል አይተናል። ምን ነው የምንመሰክርለት የሚለውን አይተን እንዳንመሰክር የሚያደርጉንን ሳምንት ዕለት ያየናቸውን አንድ አምስት ነገሮች አይተናል። አንደኛ እንዳንመሰክር የሚያደርገን በመንፈስ ቅዱስ በኃይል አለመሞላት፣ ጎደሎ መሆን፣ እሳቱ መጥፋት፣ የእሳት ጉድለት፣ መንፈስ ቅዱስ በውስጣችን አለመፍለቅለቅ፣ ዕለት ዕለት አለመሞላት የሚለውን አይተናል። ሁለተኛው ከመስቀል ሸክም ነፃ መሆን፣ ማንም የሚወድ የሚወድ መስቀሉን ተሸክሞ ዕለት ዕለት ይከተለኝ የሚለው ከመስቀል ነፃ መሆን፣ ያንን መከራውን መፍራት፣ እንዳንመሰክር የምንሆነው ከፍርሃት የተነሳ ጴጥሮስን አይተናል። ከዮሐንስ ጋር ያለውን ጉዳይ አይተናል። ሶስተኛው ደግሞ የንጽህና ጉድለት ነው ብለናል። ቅድስና ማጣት፣ ያልተቀደሰ ሰው ቅዱስ ስለሆነው ሊናገር ስለማይችል እሱን አይተናል። አራተኛው በጸሎትና በቃል አለመበርታት ወይም አለማወቅ፣ በጸሎትና በቃሉ እግዚአብሔርን አለማወቅ የሚለው ነው አራተኛው። አምስተኛው ዝለት፣ መዛል፣ መድከም። በእነዚህ ምክንያት እንዳንመሰክር የሚያደርጉን ተግዳሮቶች እንዳሉ አይተናል። ጌታ ረድቶን በእነዚህም ላይ ጸልየናል። እንዳንመሰክር የሚያደርጉ ነገሮች ነበሩብን። ለምን ምኑን እንመሰክራለን የሚለውን አይተናል። ዛሬ ለምን እንመሰክራለን የሚል ሳምንት ነግራችኋለሁ። ርዕሱ ለምንድን ነው የምንመሰክረው የሚለውን ትንሽ ነጥቦች አሉኝ፣ እነሱን እናገራለሁ። የጌታ የአምላካችን ስም የተባረከ ይሁን። ለምን እንመሰክራለን? እንግዲህ እንዳንመሰክር የሚያደርጉ ነገሮች ነበሩ። እነሱን አልፈን እነሱን አሸንፈን ትንሣኤውንና ዳግም መምጣቱን አዳኝነቱን መስክረን እንዳንመሰክር ያደረጉንም ተግዳሮት ሁሉ አልፈን የምንመሰክረው ለምንድን ነው? በመመስከራችን ከምን እንድናለን? ምን እናገኛለን? እግዚአብሔር በምን ይደሰታል የሚለውን ዛሬ የተወሰኑ ነገሮችን እናያለን። የአምላካችን ስም የተባረከ ይሁን። ዛሬም እናነበው የሐዋርያት ሥራ ምዕራፍ 1 ከ1 እስከ 8 ያለውን ነው። እሱን አነብና ጸልየን እንቀጥላለን። እንዲህ ይላል። ቴዎፍሎስ ሆይ ኢየሱስ የመረጣቸውን ሐዋርያትን በመንፈስ ቅዱስ ካዘዛቸው በኋላ ካረገበት ቀን ድረስ ያደርገውና ያስተምረው ዘንድ ስለጀመረው ሁሉ መጀመሪያውን ነገር ጻፉ። ደግሞም 40 ቀን እየታያቸው ስለ እግዚአብሔርም መንግስት ነገር እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን አሳያቸው። ከእነርሱም ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ነገር ግን ከኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ። ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ አለ። እነርሱም በተሰበሰቡ ጊዜ ጌታ ሆይ በዚህ ወራት ለእስራኤል መንግስትም ትመልሳለህን ብለው ጠየቁት። እርሱም አብ በገዛ ስልጣኑ ያደረገውን ወራትንና ዘመናትን ታውቁ ዘንድ ለእናንተ አልተሰጣችሁም። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም፣ በይሁዳ ሁሉ፣ በሰማርያ እስከ ምድር ዳር ድረስ ምስክሮቼ ትሆናላችሁ አላቸው ይላል። ጌታ ሆይ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ለቀደሙት አባቶች አንተ የጀመርከውን ልታስተምረው፣ ልታደርገው፣ ልትሰራው ያለውን ስራ በኢየሱስ ክርስቶስ ስም ታደርገውና ታስተምረው ዘንድ ስለጀመርከው አባቶቻችን ጌታ ሆይ ያንን ስራ ሰርተውልህ ለኛ ደግሞ አስተላልፈው እኛ ጋር ደርሷል። ዛሬም ጌታ ሆይ በኢየሱስ ክርስቶስም ከነሱ ጋር ተደምረን እግዚአብሔር ሆይ ከነሱ ዱላውን ተቀብለን በእኛ በዚህ በመጨረሻው በዚህ ሙጣጭ በሆነ ዘመን፣ ሊያልቅ ባለ ዘመን፣ አንተ ልትመጣ ልትገለጥ ባለህበት ዘመን፣ እግዚአብሔር ሆይ የትውልዱ መጨረሻ በሆነበት ዘመን እግዚአብሔር ሆይ በኢየሱስ ክርስቶስም ያንተን ትእዛዝ ያዘዝከውን መፈጸም እንድንችል እግዚአብሔር ሆይ አቅም ጉልበት እንድትሆነ የጀመርከውን ልታደርግ ያለውን አንተ ደስ የምትሰኝበትን እሱን ደስታህን ፈጽመን እግዚአብሔር ሆይ እንድናገለግልህ እንድትረዳን እኔ በኢየሱስ ክርስቶስም እለምንሃለሁ። ጌታ ሆይ አንተ ታላቅ ነህ። በኢየሱስ ክርስቶስም በእህቶቼ በወንድሞቼ ይህን የተጀመረ ስራ ማከናወን የምንችልበትን አቅምና ጸጋ ጌታ ሆይ አብ የሰጠውን የተስፋ ቃል ጠብቁ ብለህ ጌታ ሆይ ያ በባሪያዎች ላይ የፈሰሰው መንፈስ ቅዱስ ዛሬም ስለሚሰራ በእህቶቼ በወንድሞቼ ላይ በእኔ ላይ ያ እሳት ዛሬም እንዲወርድ ለሐዋርያት እንደነገርካቸው መጥምቁ ዮሐንስ እንዳለው እኔ በውሃ አጠምቃችኋለሁ ከኔ በኋላ የሚመጣው በመንፈስ ቅዱስና በእሳት ያጠምቃችኋል የተባለለት ያ ጌታ መንፈሱን ልኮ በመንፈስ ቅዱስና በእሳት የሚያጠምቅ በኢየሱስ ክርስቶስም በሐዋርያት ምዕራፍ 2 ላይ እንደታየው በተለያየ ቋንቋ የተለያየ ልሳን የእሳት የተከፋፈሉ በሁሉ ላይ እንደተቀመጡባቸው እግዚአብሔር እንደሰጣቸው እንደ መንፈስ አቅም እንደተናገሩ ሁሉ በመንፈስ መናገር እንደሆነልን እግዚአብሔር ሆይ እሳትህ ዛሬም እንዲያገኘን በኢየሱስ ክርስቶስም ያልበሰለውን የሚያበስለው እግዚአብሔር ሆይ ቀዝቃዛውን ነገር የሚያሞቀው እግዚአብሔር ሆይ ቆሻሻውን የሚበላው ያ እሳትህ እንዲገለጥ በኢየሱስ ክርስቶስም ወርቅ እንደሚነጥር የሚያነጥረው እሳትህ እንዲመጣ በኢየሱስ ክርስቶስም እግዚአብሔር ሆይ በዚህ ምድር ያለውን ቆሻሻ ሁሉ እንዲያነጥር እኛንም እንዲወድቅ ፈትኖ እንዲያጠራ በኢየሱስ ክርስቶስም ባንተ ፊት ያማረ ባንተ ፊት መልካም ሆነን እንድንታይ በእኛ ላይ ያለ ማናቸውም የማትወደውን ነገር እሳትህ እንዲበላው እኔ በኢየሱስ ክርስቶስም እለምንሃለሁ። ወርቅ እንደሚነጥር አንጥረን ጌታ ሆይ በኢየሱስ ክርስቶስም በእኛ ላይ የማትወደው ነገር ከወርቁ ላይ እንደሚላቀቅ ሁሉ ቆሻሻ እንደሚወድቅ ሁሉ በኢየሱስ ክርስቶስም ጌታ ሆይ ከኛ ላይ አንተ የማትወደው ደስ ያልተሰኘህበት ነገር ሁሉ በኢየሱስ ክርስቶስም በመንፈስ ቅዱስ እሳት እንዲበላ እኔ በኢየሱስ ክርስቶስም ጸልያለሁ። ጌታ ሆይ እሳትህ ይምጣ፣ በመካከላችን ይውደቅ። አቤቱ እስራትን ሁሉ ይፈታልና፣ አቤቱ ነውርን ሁሉ ያስወግዳልና፣ አቤቱ ማቅን ሁሉ ይገፋልና በኢየሱስ ስም እሳት በመካከላችን ይውደቅ። እያንዳንዳችንን ያግኘን ጌታ ሆይ። ያ የመንፈስ ቅዱስ እሳት፣ ያ ድፍረትን የሚሰጠው፣ ያ ቅድስናን የሚያመጣው እግዚአብሔር ሆይ ያ እምቢ የሚያሰኘው በኢየሱስ ክርስቶስም ጌታ ቅዱሳን ባሪያዎች እምቢ የሚሉት በዛ መንፈስ ተሞልተው ነውና እግዚአብሔር ሆይ ለኃጢአት እምቢ ደም እስከ ማፍሰስ ድረስ የተጋደሉለት እግዚአብሔር ሆይ ለዚህ ዓለም ምኞት እምቢ ያሉበት እግዚአብሔር ሆይ በኢየሱስ ክርስቶስ ዓለምን እምቢ ያሉበት ያ ጸጋ ያ የመንፈስ ቅዱስ እሳት ዛሬም እንዲያገኘን እኔ በኢየሱስ ክርስቶስም ጸልያለሁ። ኢየሱስ ክርስቶስ ትናንትናም ዛሬም እስከ ዘላለም ያው ነው የተባለለት የማትለወጥ ጌታ የአባቶቼ አምላክ ዛሬም እንደገና እንድታገኘን እኔ በኢየሱስ ክርስቶስ እለምንሃለሁ።
የእንደገና አምላክ ነህ ጌታ ሆይ። ተሐድሶ ያስፈልገናል ጌታ ሆይ። ብዙ ዝገት አለ እግዚአብሔር ሆይ፣ ብዙ ዝገት አለ እግዚአብሔር ሆይ። እሳት ሲገባ ዝገቱን ያስወግዳል። አቤቱ ዘይትህ ይምጣ እግዚአብሔር ሆይ። ከእሳትህ ጋር ዘይቱ ይፍሰስ እግዚአብሔር ሆይ። የደረቀውን የሚያረሰርስ እግዚአብሔር ሆይ፣ የዛገውን የሚያለሰልስ እግዚአብሔር ሆይ፣ በኢየሱስ ክርስቶስ ስም እሳትህ ይምጣ፣ ዘይትህም ይፍሰስ፣ በእያንዳንዳችን ላይ ያግኘን። እባክህ ጌታ ሆይ እንዲህ ባለ በዛለ ህይወት፣ እንዲህ ባለ በተደባለቀ ህይወት እንዳንሄድ እኔ በኢየሱስ ክርስቶስ ስም እግዚአብሔር ሆይ እለምንሃለሁ። እባክህ አጥርተን እንድናይ ጌታ ሆይ አይኖቻችንን እንድትኩል እግዚአብሔር ሆይ በእውነትም ጽድቅን ከኃጢአት መለየት የሚያስችለውን ጸጋ በእኛ ላይ እንድታረግ ከተደባለቅንበት መለየት እንዲሆን እግዚአብሔር ሆይ ቋንቋችን እንዲለይ፣ አቤቱ ኑሯችን እንዲለይ፣ ሁሉ የተለየ እንዲሆን ተለይተን እንድታገኘን እኔ በኢየሱስ ክርስቶስ እለምንሃለሁ። እግዚአብሔር ሆይ ቅድስና መለየት ነው። እግዚአብሔር ሆይ እኔ ቅዱስ ነኝና ቅዱሳን ሁኑ ብለሃል። ከዓለም ተለዩ ብለህናል። እግዚአብሔር ሆይ ከኃጢአት ተለዩ ብለህናል። እግዚአብሔር ሆይ በዛ ዓለም ውስጥ እያለን ተለይተን እንድንኖር አቤቱ ልዩነት እንዲታይ በእኛ እኔ በኢየሱስ ክርስቶስ እለምንሃለሁ። ባሪያዎችህንና እኔን እርዳ፣ አግዘን ጌታ ሆይ በኢየሱስ ክርስቶስም ከኛ ጋር ሁን። ስለ ሁሉ እባርክሃለሁ፣ ስለ ሁሉ አመሰግንሃለሁ። ክብር በሰማይ በምድር ላንተ ይሁን። ሁሉን አሳልፌ የሰጠሁ ከፍ ከፍ በል፣ አንተ ትልቅ ነህ፣ ተባረክ። በጌታ በኢየሱስ ክርስቶስ ስም አሜን።
አሜን
አሜን
አሜን።
የአምላካችን የእግዚአብሔር ስም የተባረከ ይሁን። እግዚአብሔር እንግዲህ ለምን እንመሰክራለን የሚለው የመጀመሪያው የጌታን ትእዛዝ ለመፈጸም ነው የምንመሰክረው። ጌታ አዞናል። ምን በሉ ምስክሮቼ ትሆናላችሁ ተብለን ታዘናል። ምስክር ለመሆን ተጠርተናል። ባለፈው እንዳየነው ሐዋርያው ጳውሎስን ምን አለው? በኢየሩሳሌም እንደመሰከርክልኝ በሮሜ ልትመሰክርልኝ ይገባል አለው። ታዘናል ምስክር ለመሆን ትእዛዝ ነው። ትእዛዝ ነው። ትእዛዝን መፈጸም ያስፈልጋል። እንደ ቃሉ መኖር ያስፈልጋል። ቃሉ የሚለውን ማድረግ ያስፈልጋል። ለቃሉ የማይታዘዙትን ለቃሉ እንዲታዘዙ እንድንመሰክር፣ ክርስቶስ እንዲታይ እንድናደርግ የመጀመሪያው ትእዛዝ ነው። ትእዛዝ ደግሞ እንደ ቃሉ መኖር ነው። ከቃሉ ውጪ ለማይኖሩ፣ እንደ ቃሉ ለማይኖሩ ጌታችን ኢየሱስ ክርስቶስ እንዲህ ብሏል፣ ትእዛዝን የማይቀበሉ ወይም እንደ ቃሉ ለማይኖሩ በማቴዎስ 7:24 እና 27 ላይ የምታውቁት ቃል ነው። ቃሌን ሰምቶ ነው የሚለው። ላንብበው ቃሉን በጌታ በኢየሱስ ክርስቶስ ስም። ማቴዎስ 7 ላይ እንዲህ ይላል። ማቴዎስ 7 ከ24 እስከ 27 እንዲህ ይላል። ስለዚህ ይህን ቃል ሰምቶ የሚያደርገው ሁሉ ቤቱን በዓለት ላይ የሰራ ልባም ሰውን ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ንፋስም ነፈሰ፣ ያም ቤት ገፋው፣ በዓለትም ላይ ስለተመሰረተ አልወደቀም። ይህንንም ቃሌን ሰምቶ የማያደርገው ሰው ሁሉ ቤቱን በአሸዋ ላይ የሰራ ሰነፍን ሰው ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ንፋስም ነፈሰ፣ ያንን ቤት መታው፣ ወደቀም፣ አወዳደቁም ታላቅ ሆነ ይላል። ይህ ቃሉን ሰምቶ ትእዛዙን ተቀብሎ እንደ ትእዛዙ አለመኖር፣ መስክሩ ተብለን ባለመመስከራችን፣ እንደ ቃሉ በኢየሱስ ላይ ተመስርተን ባለመኖር፣ መሰረታችን የምንመሰክረው የሃይማኖታችን ሊቀ ሐዋርያና መምህር የሆነው ኢየሱስ በፊታችን ያለው እሱን እያየን እንድንሄድ፣ ስለዚህ በሱ ላይ የተመሰረተ ህይወት፣ በሱ ላይ የተመሰረተ ህይወትን እንድንናገር፣ ትንሣኤውን፣ ሞቱን እንድንናገር፣ አዳኝነቱን እንድንናገር ታዘናል። ምስክር እንድንሆን በቃልም በስራም የሱ ምስክር ለመሆን ታዘናል። ስለዚህ ምንድነው የሚለው ማቴዎስ ወንጌላዊ ጌታ ኢየሱስ ክርስቶስ ቃሌን ሰምቶ በቃል የማይኖር፣ እኔ ያዘዝኩትን ትእዛዝ የማይሰማ የማያደርግ እንዲህ ይሆናል፣ የሚያደርገው ደግሞ እንደዚህ ይሆናል ይላል። ወገኖቼ ትእዛዙን የማይሰሙ በሁለተኛ ተሰሎንቄ 1:5-10 ላይ ከወንጌል ከዚህ ከተስፋው ቃል ወንጌል ርቀው በጥፋት ውስጥ ይገኛሉ ይላል። በጥፋት ውስጥ አሉ ይላል። ስለዚህ ወገኖቼ አንዱ የምንመሰክርበት ትእዛዝ ስለሆነ ነው። በጌታ ታዘናል። የታዘዝነውን ደግሞ የምንፈጽመው እንደ ቃሉ መኖር ስንችል ነው። የጌታችን የኢየሱስ ክርስቶስ ስም የተባረከ ይሁን። ስለዚህ ወገኖቼ ምን ያህል ልባሞች ነን? ምን ያህልስ ቃሉ በሙላት በውስጣችን አለ? ምን ያህልስ የተመሰረትንበት መሰረታችን መከራ ቢመጣ ይህ ትእዛዙን ለመፈጸም ምን ያህል የተዘጋጀን ነን? መከራ የሚለው ጎርፍ ይልቁንም ወገኖቼ ስደት ላይሆን ይችላል። አሁን ያለው እንደ አባቶቻችን ያለ ስደት አይደለም። አሁን ያለው ጎርፍ ወገኖቼ የሀብት ማከማቸት ጎርፍ፣ ለወገኔ ይጠቅማል የሚል በዘረኝነት ውስጥ ያለ ጎርፍ፣ ብዙ መከራዎች ጎርፍ የሆኑ ሰውን ሁሉ እየወሰዱ ያሉ ጎርፎች አሉ። ከቃሉ ውጪ ስንሆን፣ ቃሉን መፈጸም ስንተው በእነዚህ ነገሮች መነቃነቅ ይሆናል። ብዙዎች ዛሬ በዚህ ጎርፍ እየተወሰዱ ነው። አወዳደቃቸው ታላቅ ይሆን። አንዳንዶቻቸው በዚህ ውስጥ ወድቀዋል፣ ሰነፍ ሆነዋል። በተለያየ ነገር ውስጥ ይዘው ከህይወት መፍረስ ውስጥ ገብተዋል። ወገኖቼ ከክርስቶስ ይልቅ ዘራቸው የበለጠባቸው፣ ከክርስቶስ ይልቅ ሌላ የበለጠባቸው፣ የጌታን ትእዛዝ የናቁ፣ ቃሉን የተዉ፣ በሌላ ላይ የተመሰረቱ፣ ከተመሰረተው በቀር ሌላ የመሰረቱ ስላሉ ይሄ አንደኛው ትእዛዝ ለመፈጸም ስላለብን ነው። ሁለተኛው ደህንነታችንን ለማረጋገጥ ነው። የምንመሰክረው ደህንነታችንን ለማረጋገጥ ነው። ሮሜ ምዕራፍ 10 ላይ ያለውን ቃል እንድናይ ፈልጋለሁ። ሮሜ ምዕራፍ 10 ከ8 እስከ 11 እንዲህ ይላል። ነገር ግን ምን ይላል? በአፍህም በልብህም ሆኖ ቃሉ ቀርቦልሃል። ይህንን የምንሰብከው የእምነት ቃል ነው። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔርም ከሙታን እንዳነሳው በልብህ ብታምን ትድናለህ። ሰው በልቡ አምኖ ይጸድቃል፣ በአፉም መስክሮ ይድናልና ይላል። የአምላካችን ስም የተባረከ ይሁን። ምን ይላል? ሰው በልቡ አምኖ ይጸድቃል፣ በአፉም መስክሮ ይድናልና። መጽሐፍም በእርሱ የሚያምን ሁሉ አያፍርም ይላልና ይላል። ስለዚህ ወገኖቼ ደህንነታችንን ለማረጋገጥ ስለ ጌታ ልክ መጽሐፉ እንደሚለው ኢየሱስ ክርስቶስ ጌታ እንደሆነ ብዙ ጌቶች አሉ። ገንዘብ ጌታ ነው። እኔነት ጌታ ነው። ብዙ ጌታ የሆነ ነገር በሕይወታችን ስላለ የኢየሱስን ጌትነት ደህንነታችንን እንድናረጋግጥ ትድናለህ ነው የሚለው። ይሄንን ብታረግ ትድናለህ ነው የሚለው። ስለዚህ ደህንነታችን እንዲረጋገጥ ጌታ እንዳያፍርብን በማቴዎስ 10 ላይ አንድ ቃል ደግሜ ላንብብ ከዚህ ጋር የሚሄድ የማቴዎስ ወንጌል ምዕራፍ 10 ላይ እንዲህ ይላል። ማቴዎስ ምዕራፍ 10 ቁጥር 32 እና 33። የአምላካችን የጌታችን ስም የተባረከ ይሁን። እንዲህ ይላል፣ ስለዚህ በሰው ፊት ለሚመሰክርልኝ ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት እመሰክርለታለሁ። በሰው ፊት የሚክደኝ ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት እክደዋለሁ ይላል ጌታ። ስለዚህ ወገኖቼ ደህንነታችን የሚረጋገጠው በዚህ ምድር እየሰራን ባለነው በሱ ጋር ስንሄድ እንዳያፍርብን የምንመሰክረው ኢየሱስ ክርስቶስ ጌታ እንደሆነ ከሞት እንደተነሳ ልክ ሮሜ ላይ እንዳለው በአፍህ ብትመሰክር በልብህም ብታድን ማነው ብታምን ትድናለህ እንዳለው፣ በማቴዎስ ደግሞ ጌታ ኢየሱስ ክርስቶስ እንዳለው ስለኔ ቢመሰክር ባያፍርብኝ አዳኝነቴን ጌትነቴን ቢያውጅ እኔም ደግሞ በአባቴ ፊት እመሰክርለታለሁ ነው የሚለው። እኔም ደግሞ ነው የሚለው በሰማያት ባለው በአባቴ ፊት። ወገኖች አንድ ቀን በሱ ፊት እንቆማለን። ያን ጊዜ ጌታ ስለኛ ይመሰክር፣ ደህንነታችን ይረጋገጥ ይሆን? ስለዚህ ሁለተኛው የምንመሰክረው ደህንነታችን እንዲረጋገጥ ነው። እሱን ለማረጋገጥ ነው። ምክንያቱም በእርሱ የሚያምን አያፍርም። በሰው ሁሉ ፊት የሚመሰክርለት፣ በሰው ሁሉ ፊት የምትመሰክርለት በቃል በስራ በኑሮ በህይወት ስለሱ ሁለንተናችን የሚናገርለት ጌታ ደግሞ ያን ጊዜ በሱ ፊት ስንቀርብ በአባቴ ፊት መሰክርለታለሁ ነው የሚለው። በሰው ፊት የሚክደኝን ሁሉ እኔ ደግሞ በሰማያት ፊት እክደዋለሁ። ስለዚህ ህይወታችን አደጋ ላይ እንዳይወድቅ የምንመሰክረው ህይወታችን አደጋ ላይ እንዳይወድቅ ደህንነታችን የሚረጋገጠው በመመስከራችን ስለሆነ ምስክሮች ስለሆነ እሱን እንድናረጋግጥ የምንመሰክረው ለምን እንመሰክራለን የሚለው የምንመሰክረው ደህንነታችን እንዲረጋገጥና በሰማይ በሱ ፊት እንዳያፍርብን ጌታ ስለሚያስፈልግ ነው። ወገኖቼ እግዚአብሔር በስንቱ ያፍር ይሆን? ጌታ በስንቶች ያፍር ይሆን? እኛስ በምን በምን ፊት አፍረንበት ይሆን? ጌታን አማኝ ነኝ ለማለት የኢየሱስ ነኝ ለማለት በምን ፊት አፍረን ይሆን? ኑሯችንና ህይወታችን አላረጋግጥ ብሎ አልመሰክር ብሎ ሰዎች እኛን አማኝ እንሁን አላማኝ የሚለዩበት እስኪቸገሩ ድረስ የሆኑ ኑሯችን ይሄ ይሆን? ዛሬ ወገኖች አማኝና አላማኝ የማይለይበት መዝሙርና ዘፈን የተደባለቀበት ምን ችግር ተብሎ ቅዱሳን ነን የሚሉ ክርስቲያኖች ነን የሚሉና ዓለማዊ አንድ አይነት ኑሮና አንድ አይነት ህይወት የሚኖሩበት ዘመን በሆነበት በፍቅራችን አንታወቅ፣ በንጽህናችን አንታወቅ። ወገኖቼ በብዙ ጎለናል። ስለዚህ የምንመሰክረው እውነተኛውን ህይወት ደህንነታችን ለማረጋገጥ የሱ እውነተኛ ምስክሮች እንድንሆን ነው። በግልጽ የምናገረው ይሄንን ነው። ወገኖቼ ህይወታችንን እንይ። ያፈርንበት ነገር አለ ወይ በጌታ? በማን ፊት ይሆን? አባቶቻችን ባለፈው እንዳለው በማንም ፊት አላፈሩበትም። በእሳት ፊት አላፈሩም። በአንበሳ ፊት አላፈሩም። ሊሰቀሉ በሰይፍ ፊት ሊሰነጠቁ ባሉ አላፈሩም። እየመረጡ ምቹ ቦታ ሲሆን ክርስቲያን ነኝ፣ ደግሞ የማይመስሉን ሰዎች መሃል ስንሆን ክርስቲያንነታችን እንዳይታወቅ የሚያደርጉ ብዙ ሰዎች አሉ። ምናልባት እናንተ ይህንን ላታደርጉ ትችላላችሁ። ግን ወገኖቼ እንደዚህ በሚያደርጉት ላይ እኛ ደግሞ በእነሱ ፊት ልንመሰክርባቸው ይገባል። እሱን ነው። ሶስተኛው በክርስቶስ የፍርድ ወንበር ፊት ስለምንቀርብ ነው። ለምን እንመሰክራለን? ያኔ በክርስቶስ የፍርድ ወንበር ፊት ስንቀርብ በስጋ ዘመናችን የሰራነውን ስራ የማናፍርበት ምስጋና የምንቀበልበት ቀን ስለሚመጣ በሱ ፊት እንዳናፍር በፍርድ ወንበር ፊት ስለምንቀርብ በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 10 ላይ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 10 እንዲህ ይላል፣ መልካምም ቢሆን ወይም ክፉ እንዳደረገ እያንዳንዱ በስጋው የሰራውን በብድራት ይቀበል ዘንድ ሁላችን በክርስቶስ በፍርድ ወንበር ፊት ልንቀርብ ይገባልና ይላል። መልካምም ቢሆን ወይም ክፉ ምን ይሆን ያደረግነው ለምን እንመሰክራለን የሚለው በዚህ በክርስቶስ በፍርድ ወንበር ፊት ስንቀርብ እንዳልኳችሁ ብድራትን ስለምንቀበል የሰራነውን የተናገርነውን ያደረግነውን መልካምም ይሁን ክፉ የተሰራውን በብድራት መልካም ከሆነ ሽልማት፣ ክፉ ከሆነ ቅጣት መቀበል ስላለ በስጋ ወራት አሁን በዚህ ድንኳን ውስጥ እያለን በብድራት ይቀበል ዘንድ ሁላችን በክርስቶስ በፍርድ ወንበር ፊት ልንገለጥ ይገባልና ይላል። ኤፌሶን ላይ ላንብብላችሁ፣ ንግግራችን እንኳን ሳይቀር ኤፌሶን ምዕራፍ 4 22 እና 29 ከ29 እስከ 32 ያለውን ቃል እንዲህ ይላል። ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልገው ለማነጽ የሚጠቅም ማናቸውንም በጎ ቃል እንጂ ክፉ ቃል ከአፋችሁ ከቶ አይውጣ ይላል። ክፉ ቃል በመውጣቱ ለቤዛ ቀን ይላል። ያን ጊዜ ለቤዛ ቀን የታተማችሁበትን ቤዛ የምንለው የተዋጀንበት በሱ ፊት በምንቀርብበት ቀን ማለት ለቤዛ ቀን የታተማችሁበትን ቅዱስን የእግዚአብሔርን መንፈስ አታሳዝኑ። መራርነትና ንዴት፣ ቁጣ፣ ጩኸትን፣ መሳደብን ሁሉ ከክፋት ሁሉ ጋር ከእናንተ ዘንድ ይወገድ። እርስ በራሳችሁ ቸሮችና ርኅሩኆች ሁኑ፣ እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ ይላል። እነዚህ ሁሉ በክርስቶስ የፍርድ ወንበር ፊት ስለምንቀርብ ወገኖቼ ከሱ ብድራትን ስለምንቀበል ዛሬ መልካም ይሁን ክፉ የምናደርገው እያንዳንዱ ስራ ስለምንጠየቅበት ነው የምንመሰክረው። እንዳናፍር በፊቱ ስንቀርብ እሰይ ልጄ ያኔ እኮ እንዲህና እንዲህ ሲል ይላል። እያንዳንዱ የምንናገረው ቃል ተቀርጾ በራሳችን ልንሰማው በገዛ ቃላችን ነው የሚፈረድብን። ድምጻችን ተቀምጧል። ለዚህ ነው ሐዋርያው ጳውሎስ በኤፌሶን የምትናገሩት ለማነጽ የማይሆን ቃል ከቶ ከአፋችሁ አይውጣ ይላል። ወገኖቼ በክርስቶስ የፍርድ ወንበር ፊት እንቀርባለን። ስለዚህ ያን ጊዜ ስንቀርብ ከዚህ ከፍርድ ለመዳን ነው ዛሬ የምንመሰክረው፣ ዛሬ መልካም ቃል የምናወጣው፣ ዛሬ የእግዚአብሔርን ቅዱስ የሆነውን ቃል፣ እውነት የሆነውን ቃል፣ ጽድቅ ያለበትን ቃል፣ ቅድስና ያለበትን ቃል የምንናገረው። ካፋችን መራርነት፣ ንዴት፣ ቁጣ፣ ስድብ እሱን ሁሉ የምናስወግደው ያን ጊዜ በፍርድ ወንበር ፊት መቅረብ ስላለ ነው ወገኖቼ። በክርስቶስ የፍርድ ወንበር ፊት ስንቀርብ ብድራት ይቀበላል ይላል። ብድራቱ ታዲያ ምንድነው የምንቀበለው? ምንድነው ሽልማታችን? የምንመሰክረው አንደኛ ተሰሎንቄ ላይ ያለ ቃል ላንብብላችሁ። አንደኛ ተሰሎንቄ ምዕራፍ 2 19 ቁጥር እንዲህ ይላል፣ ተስፋችን ወይስ ደስታችን ወይስ ትምክህታችን አክሊል ማን ነው? የትምክህታችን አክሊል ማን ነው? በጌታችን በኢየሱስ ፊት በመምጣቱ እናንተ አይደላችሁምን? እናንተ ክብራችን፣ እናንተ ደስታችን ናችሁና ይላል። ስለዚህ የምንመሰክረው አክሊል ለመቀበል ነው። አክሊላችን ደግሞ ሰዎች ናቸው። በፍርድ ወንበር ፊት ስንቀርብ መልካም ቃል፣ የሚያንጽ ቃል በመናገር ሰዎች በመዳናቸው ሽልማታችን እንቀበላለን። በሱ በፍርድ ወንበር ፊት እንቀርባለን። በስጋ ወራት የሰራነው መልካም ይሁን ክፉ ያደረግነውን ስለሚናገር ማለት ነው። ስለዚህ ወገኖቼ በፍርድ ወንበር ፊት ስንቀርብ ይህንን ነው የምናደርገው። ወገኖቼ የምንመሰክርላቸውን ሰዎች፣ የምናሳድጋቸውን ሰዎች የሰራነው ሁሉ እንዲጸና፣ የሰራነው ሁሉ መልካም እንዲሆን መልካሙንም መዝገብ በሰማይ እንድናገኝ በሱ በፍርድ ወንበር ፊት ስንቀርብ ወገኖቼ መልካሙን ፍሬ እንድናፈራ አንደኛ ቆሮንቶስ ምዕራፍ 3 10 እና 15 ላይ እንዲሁ ይናገራል። አንደኛ ቆሮንቶስ ላይ አንደኛ ቆሮንቶስ ምዕራፍ 3 10 እና 15 የእግዚአብሔር ጸጋ እንደተሰጠ መጠን እንደ ብልሃተኛ አናጺ አለቃ መሰረትን መሰረቱ፣ በላዩ ላይ ያንጻል። እያንዳንዱ ግን በእርሱ ላይ እንዴት እንዲያንጽ ይጠንቀቅ። ከተመሰረተው በቀር ማንም ሌላ መሰረት ሊመሰርት አይችልምና እርሱም ኢየሱስ ክርስቶስ ነው ይልና ማንም በዚህ መሰረት ላይ በወርቅ ቢሆን በብር በከበረ ድንጋይ በእንጨት በሳር ወይም በአገዳ ቢያንጽ የእያንዳንዱ ስራ ይገለጣል። በእሳት ስለሚገለጥ ያ ቀን ያሳያልና የእያንዳንዱን ስራ እንዴት መሆኑን እሳቱ ይፈትነዋል ይላል። ማንም በእርሱ ላይ ያነጸው ስራ ቢጸናለት ደሞዝን ይቀበላል። የማንም ስራ የተቃጠለበት ቢሆን ይጎዳበታል፣ እሱ ራሱ ግን ይድናል፣ ነገር ግን በእሳት እንደሚድን ይሆናል ይላል። በፍርድ ወንበር ፊት ስንቀርብ ይህንን ነው የሚለው። ከተመሰረተው እያንዳንዳችን ስራ በተሰጠን በዚህ በተመሰረተው በክርስቶስ ላይ ስናንጽ አካሉን ስንገነባ በምንድን ነው እየገነባን ያለነው? ምክንያቱም በክርስቶስ የፍርድ ወንበር ፊት እንቀርባለን። እሳቱ ይለያል ይላል። በክርስቶስ በዙፋኑ ፊት ያለው እሳት ነው። በዛ ስራችንን ተሸክመን ስናልፍ ሊቃጠልብን ይሆን ወይስ እንሻገር ይሆን? በፍርድ በስጋ ወራት የሰራ ነው ያነጽ ነው። ልክ አንደኛ ቆሮንቶስ ላይ እንዳለው ወገኖቼ ሶስቱ እሳት የማይበላቸው ናቸው፣ ሶስቱ ደግሞ እሳት የሚበላቸው ናቸው። የወርቁን፣ የብሩን፣ የከበረ ድንጋዩን እያንዳንዱ ለራሳቸው ትርጉም አላቸው። በእነዚህ ላይ ያለ እሳቱ በፍርድ ወንበር በዛ በሱ ፊት በእሳቱ ውስጥ ስናልፍ በእሳት ነው ተፈትኖ የሚያልፈው እምነታችን። በክርስቶስ በፍርድ ወንበር ፊት ያልፋል። ያን ጊዜ ወገኖች የሰራነው ስራ ሁሉ ከተቃጠለብን ነፍሳችን ልትድን ትችላለች፣ ኢየሱስን ስላመንን። ግን ራቁታችንን እንደሚድን ነው የምንሆነው። ስለዚህ ወገኖቼ ከሽልማት ነፃ እንዳንሆን፣ ያለ ሽልማት ያለ አክሊል እንዳንሆን የምንመሰክረው ሰዎች አክሊሎቻችን ስለሆኑ እነሱን ለማትረፍ፣ ሁለተኛ የሰራነው ስራ በእሳቱም ውስጥ ሲያልፍ የጸና ስለሚሆን፣ በእሳት ስለማይበላ ባገዳ በሳር ስለማንሰራ በከበረ ድንጋይ ሰርተን በወርቅ ሰርተን በብር ሰርተን አንዱ ኮከብ ከሌላው ኮከብ ክብር ይበልጣል እንደሚል በምንችለው ነው። አንዳንዶቻችን በድንጋይ በከበረ ድንጋይ፣ አንዳንዶቻችን ደግሞ በብር፣ ደግሞ እጅግ በጣም የምንደክመው ስለ ወንጌል በወርቅ፣ ከዛም በታች የሆኑት ደግሞ ነፍሳቸው ብቻ እንደምድን ይሆናል። በምን ይሆን የሰራ ነው? በልባችን ውስጥ የፈሰሰው የክርስቶስ መንፈስ በነዚህ ነገር ላይ እንድናንጽ ጌታ ያደርጋል። ወገኖቼ ይህንን ነው በክርስቶስ በፍርድ ወንበር ፊት ስንቀርብ የማናፍርበትን ለምን እንመሰክራለን የምንለው ይሄንን ነው። ስራችን የተቃጠለ ስለማይሆን ዛሬ በዚህ በስጋ በዚህ ድንኳን ውስጥ ስላለን ካፋችን ስለሚወጣው ቃል ተጠንቅቀን እንድንኖር ክርስትና በመደዴ የሚኖርበት ሳይሆን ጌታን እየፈሩና እያስተዋሉ የሚኖርበት ስራ ስለሆነ አገልግሎት ዝም ብለን ሰዎች ስለሮጡ አብረን የምንሮጥበት አይደለም። ዝም ብሎ የሚሮጥ አይደለም ክርስትና። መልእክት ዘን አስተውለን የምንሮጥበት ነው ሩጫው። ሸክም ያለው ሰው ባዶ ከሚሮጥ ሰው ጋር እኩል አይሮጥም። ሸክም ያለው በሸክሙ ልክ ይሮጣል። ባለወርቁ እንደ ባለወርቅነቱ ወርቁን እንደሚያደርገው ይሮጣል። ብር የሚያገኘው ደግሞ በብሩ ልክ ይሮጣል። በከበረ ድንጋይ የሚያደርገው ደግሞ ልክ እንደዛው። ከዛ ውጭ ያሉት ወገኖቼ ያለ ዓላማ የሚሮጡና ያለ ራዕይ የሚሮጡ ያለ መልእክት የሚሮጡ ናቸው። እንደምታውቁት የዳዊት የጦር አዛዥ የነበረው ኢዮአብ አቢሰሎም በተገደለ ጊዜ መልእክተኛ ሊልክ ኩሽን ሊልከው ሲል አንድ ሰው አብሬ ልሩጥ አለ። ምን ይዘህ ትሮጣለህ አለው ይላል። ልሩጥ ዝም ብዬ ብሮጥ ምን ቸገረህ አለው ይላል። ሩጥ አለው ይላል። የዳዊት ሰይፍ ተቀበለው። ወገኖቼ ዝም ብሎ እንደሚሮጥ አይደለንም። እኛ የሚለው ዕብራዊ ላይ እንዳለው የሶሎም የሚከበን ሸክምን ሁሉ ጥለን በትዕግስት በፊታችን ያለውን ሩጫ በትዕግስት እንሩጥ ነው የሚለው። ወገኖቼ ዝም ብለን አንሮጥም። በፍርድ ወንበር ፊት መቅረብ ስላለ በእግዚአብሔር ፊት በጌታ በኢየሱስ የፍርድ ወንበር ፊት እሳት አለ። በእሳቱ ውስጥ ማለፍ ስላለ ስለዚህ ወገኔ ዛሬ የምንሰራውን በትክክል የምንመሰክረው ለዚህ ነው። ከዚህ ለመዳን ነው። ሽልማት ለማግኘት ነው። አክሊላችን ብቁ እንዲሆን ነው። ለህይወትማ እኮ ያን የተቃጠለበት ሰው በእሳት እንደሚድን ይድናል ይላል። አንድ ሰው ሙሉ ንብረቱ ተቃጥሎ ራቁቱን እሱ ብቻ ቢድን በዛ እንደዛ ማለት ነው። ሙሉ ነገሩ ቤቱ ሙሉ ተቃጥሎ የቤት ንብረቱ ተቃጥሎ ልብሱም ተቃጥሎበት ራቁቱን ቢድን ነፍሱ እንደሚድን በእሳት እንደሚድን ትሆናለች ይላል። እንደሱ እንደማለት ነው ወገኖቼ። ከዛ በፊት ይልቅ በብዙ ባለብዙ ክብር፣ ባለብዙ ዘውድ፣ ባለብዙ አክሊል ሆነን በፊቱ የማያፍርብን ሆነን እንድንገኝ ነው። የአምላካችን ስም የተባረከ ይሁን። ሌላው ለምን እንመሰክራለን? ሰዎች ሁሉ እንዲድኑና የእግዚአብሔር መንግስት እንዲሰፋ ነው። አራተኛው ሰዎች ሁሉ እንዲድኑና የእግዚአብሔር መንግስት እንዲሰፋ ነው። የአምላካችን የጌታ የኢየሱስ ክርስቶስ ስም የተባረከ ይሁን። ሃሌሉያ። ፊልጵስዩስ ምዕራፍ 1 ላይ አንድ ቃል እናነባለን ከ3 ጀምሮ። የአምላካችን ስም የተባረከ ይሁን። እንዲህ ይላል ሐዋርያው ጳውሎስ ስለእነዚህ ሰዎች ሁሉ ጊዜ በጸሎቴ ሁሉ ስለእናንተ ሁሉ በደስታ እየጸለይሁ ከፊተኛው ቀን እስከ ዛሬ ድረስ ወንጌልን በመስበክ አብራችሁ ስለሰራችሁ ባሰብኳችሁ ጊዜ ሁሉ አምላኬን አመሰግናለሁ። በእናንተ መልካም ስራ የጀመረው ኢየሱስ ክርስቶስ ቀን ድረስ እንዲፈጽመው ይህንን ተረድቻለሁና በእስራቴም ወንጌልን መመከቻና መጽናያ በማድረግ ሁላችሁ ከኔ ጋር በጸጋ ተካፋዮች ስለሆናችሁ በልቤ ትኖራላችሁ። ስለ ሁላችሁ ይህንን ላስብ ይገባኛል። በክርስቶስ ኢየሱስ ፍቅር ሁላችሁን እንዴት እንዲናፍቃችሁ እግዚአብሔር ምስክሬ ነው። ለእግዚአብሔር ክብርና ምስጋና ኢየሱስ ክርስቶስ የሚገኝ የጽድቅ ፍሬ ሞልቶባችሁ ለክርስቶስ ቀን ተዘጋጅታችሁ ቅኖችና ለነውር እንድትሆኑ የሚሻለውን ነገር ፈትናችሁ ትወስዱ ዘንድ ፍቅራችሁ በእውቀትና በማስተዋል ከፊት ይልቅ እያደገ እንዲበዛ ይህንን እጸልያለሁ ይላል ሐዋርያው። አምላካችን ስም የተባረከ ይሁን። ይህንን ነው የሚለው። ነገር ግን ወንድሞች ሆይ ይህ የደረሰብኝ በእውነት ወንጌልን ለማስፋት እንደሆነ ታውቁ ዘንድ እወዳለሁ። ስለዚህም እስራቴ ስለ ክርስቶስ እንደሆን በንጉሥ ዘበኞች ሁሉ በሌሎችም ሁሉ ዘንድ ተገልጧል። በጌታ ካሉ ወንድሞችም የሚበዙቱ ስለ እስራቴ ታምነው የእግዚአብሔርን ቃል እንዲነግሩ ያለ ፍርሃት ከፊት ይልቅ ይደፍራሉ ይላል። ሰዎች እንዲድኑ ነው ሐዋርያው ጳውሎስ፣ ወንጌል እንዲሰፋ ነው ይህንን መከራ የተቀበለው። ስለዚህ ስለ ወንጌል አብረውት የሚሰሩ ሰዎች እንዳሉ እኛም በጋራ በህብረት የምንሰራው አንድኛችን ከአንድኛችን ጋር ሆነን የአንድኛችንን ሸክም የአንድኛችንን መከራ የሚያገለግሉ የአገልጋዮችን ሐዘን የአገልጋዮችን ሸክም አብረን ተካፍለን የምናገለግለው ሐዋርያው እንዳለው በእናንተ የጀመረውን አገልግሎት ይላቸዋል ከክርስቶስ ከሚመጣ ድረስ እንዲፈጽሙ እንደርቻለሁ ይላቸዋል። ሰዎች ሁሉ እንዲድኑ ለክርስቶስ ቀን እንዲበቁ ነው ሐዋርያው። እስራቴ ይሄ ነው ይላል። ወንጌልን በማስፋቴ ነው ይላል። ሌላ ምንም አድርጌ አይደለም ይላል። ስለዚህ የታሰርኩት እንዲህና እንዲሁ አድርጌ ሳይሆን ወንጌልን በመመስከሬ ነው። ሰዎች ሁሉ እንዲድኑ ነው። ሌላው ሁላችን የምንመሰክረው የእግዚአብሔር መንግስት እንድትሰፋ ቤተክርስቲያን በምድር ላይ ያለዋን ተጽዕኖዋን በዓለም ላይ ተጽዕኖ አድራጊ እንድትሆን ብዙ ሰዎች ወደ እግዚአብሔር መንግስት እንዲገቡ ወንጌልን በመመስከር የሚገኘውን መከራ ተካፋዮች እንድንሆን ነው። ለዚህ ነው የሚለው ሐዋርያው ጳውሎስ የታሰርኩት ለዚህ ነው፣ ሌላ አድርጌ አይደለም ይላል። ስለዚህ እናንተ ደግሞ ከኔ ጋር አብራችሁ በእስራቴ ወንጌልን መመከቻ በማድረግ አብራችሁ ስለተካፈላችሁኝ ነው የሚለው። ይህን ደግሞ ጌታ እስኪመጣ ድረስ ይፈጽመዋል ነው የሚለው። የጽድቅ ፍሬ ሞልቶባችሁ ለክርስቶስ ቀን ተዘጋጅታችሁ ቅኖችና ለነውር እንድትሆኑ የሚሻለውን ነገር ፈትናችሁ ትወስዱ ዘንድ ፍቅራችሁ በእውቀትና በማስተዋል ይሁን ይላቸዋል። ስለዚህ ሰዎች ሁሉ እንዲድኑ ካረግን ወገኖቼ ሰውን ሁሉ እንዲድኑ የምናደርገው የክርስቶስን ወንጌል በመስበክ ነው። የአምላካችን የእግዚአብሔር ስም የተባረከ ይሁን። ሃሌሉያ። ስለዚህ ነው ወገኖቼ የምንመሰክረው ለምንድን ነው? የእግዚአብሔር መንግስት እንዲሰፋ። አራተኛው ሰዎች ሁሉ እንዲድኑ። የመጨረሻው ለምን እንመሰክራለን? የፍቅር ዕዳ ስላለብን። ሮሜ 13 ከ8 እስከ 10 ላይ ያለውን ቃል አነባለሁ። የአምላካችን ስም የተባረከ ይሁን። ሮሜ 13 እንዲህ ይላል፣ እርስ በራሳችሁ ከመዋደድ በቀር ለማንም ዕዳ አይኑርባችሁ፣ ሌላውን የሚወድ ሕግን ፈጽሟልና። ታመንዝር፣ አትግደል፣ አትስረቅ፣ በውሸት አትመስክር፣ አትመኝ የሚለው ከሌላይቱ ትእዛዝ ሁሉ ጋር በዚህ ባልንጀራህን እንደ ነፍስህ ውደድ በሚለው ቃል ተጠቃሏል። ፍቅር ለባልንጀራው ክፉ አያደርግም። ስለዚህም ፍቅር የሕግ ፍጻሜ ነው ይላል። ስለዚህ የፍቅር ስለ ዕዳ ስላለብን የሚሞተው ሰው ግድ ስለሚለን ስለ ክርስቶስ፣ ስለ እውነት፣ ስለ ፍቅር ብለን እንመሰክራለን። የአምላካችን ስም የተባረከ ይሁን። ለዚህ ነው የምንመሰክረው። ለምን እንመሰክራለን? የፍቅር ዕዳ እያንዳንዳችሁ አንዱ ስለሌላው ስለሚኖር ነው። ክርስቶስ ስለኛ ፍቅር ግድ እንዳለው ሁሉ እኛም ስለ ወዳጆቻችን ፍቅር ግድ እንዲለን፣ ስለሚሞቱት ግድ እንዲለን፣ ስለሚጠፉት ግድ እንዲለን፣ ያ ፍቅር በውስጣችን እንዲነድ ስለሱ እንድንመሰክር ነው። የአምላካችን ስም የተባረከ ይሁን። ኢየሱስ ክርስቶስ ትናንትናም ዛሬም እስከ ዘላለም ያው ነው። ስለዚህ ወገኖቼ ይህንን የፍቅር ዕዳ ጊዜ ሳይወስነን የምንመሰክረው በጊዜውም ያለ ጊዜው ፍቅር ቦታ አይመርጥም። ፍቅር የራሱን አይፈልግም። ፍቅር ስለሌላው ግድ ይለዋል። ቆሮንቶስ ላይ 13 እንደምታውቁት ፍቅር ግድ ይለዋል ስለሌላው። አንደኛ ቆሮንቶስ ላይ ምዕራፍ 13 ፍቅር ምንድነው ነው የሚለው? ፍቅር ይታገሳል፣ ቸርነትን ያደርጋል። ፍቅር አይቀናም፣ ፍቅር አይመካም፣ ስለምታውቁት አይታበይም፣ የማይገባውንም አያደርግም፣ የራሱንም አይፈልግም፣ አይበሳጭም። ፍቅር ካለን እነዚህን ሁሉ በማድረግ ከሰዎች ጋር ተስማምተን በመኖር በጋራ ሆነን በማገልገል ይህ ፍቅር ካለን ፍቅራችን ለሰዎች ሁሉ እንዲታይ፣ ህብረታችን እንዲታይ፣ አንድነታችን እንዲታይ፣ የክርስቶስ የእግዚአብሔር ልጆች መሆናችን እንዲታይ ስለሚያደርገን ለዚህ ነው የፍቅር ዕዳ ያለበት ሰው ሁሉ ዝም ብሎ ስለማይተኛ ነው። የአምላካችን ስም የተባረከ ይሁን። ስለዚህ ይህንን የምንመሰክረው እነዚህን ነገሮች ለምን እንመሰክራለን? እነዚህን ነገሮች ለማድረግ ነው የምንመሰክረው። የምንመሰክረው አንደኛ የጌታ ትእዛዝ ስለሆነብን ነው። ሁለተኛ ደህንነታችንን ለማረጋገጥ ነው። ሶስተኛው በክርስቶስ የፍርድ ወንበር ፊት ስለምንቀርብ ነው። አራተኛ ሰዎች ሁሉ እንዲድኑ የእግዚአብሔር መንግስት እንዲሰፋ፣ አምስተኛ የፍቅር ዕዳ ስላለብን ነው። የጌታ ስም የተባረከ ይሁን። እንጸልያለን። ሃሌሉያ ሃሌሉያ። አምላካችንና ጌታችን መድኃኒታችን ሆይ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ስለ ታላቁ ምሕረትህና ስለ በጎነትህ አመሰግናለሁ። እግዚአብሔር ሆይ ድካማችንን ሁሉ አልፈህ የምትናገር ለሰዎች ሁሉ እንደሚገባ የምትተረጉም እግዚአብሔር ሆይ ቀላል የሚመስሉ ትናንሽ ነገሮች ግን ትላልቅ ያንተ ትእዛዝ ስላሉበት ይህን ማድረግ እንድንችል እንድትረዳን እኔ በኢየሱስ ክርስቶስ ስም እለምንሃለሁ። ጌታ ሆይ እባክህ ይህችን ቤተክርስቲያን በኃይል እንድታሰፋት፣ እሳትህ እንዲገኝ፣ አንተ እዛ መኖርህ እንዲታወቅ፣ እግዚአብሔር በዛ አለ እንዲባል ይህችን ቤተክርስቲያን እንድታሰፋ እግዚአብሔር ሆይ እንደ ቃልህ መንፈስ ቅዱስ በእሳት በዛች ቤተክርስቲያን እንዲገለጥ፣ ብዙዎችን እንዲወድቅ እንዲያነጽ፣ ብዙዎችን እንዲቀድስ ጌታ ሆይ በኢየሱስ ክርስቶስም እንድትረዳቸው፣ እሳታቸው በሩቁ ላሉት ሁሉ በጨለማ ላሉት ሁሉ ቦግ ብሎ እንዲታይ እንዲነድ እግዚአብሔር ሆይ በተራራ ላይ እንዳለች ከተማ ሆኖ እንዲታዩ በኢየሱስ ክርስቶስ መብራታቸው በሁሉ ቦግ ብሎ እንዲታይ እንድታደርጋችን ቤተክርስቲያን ያችን አጥቢያ እለምንሃለሁ። እርዳቸው ጌታ ሆይ በኢየሱስ ክርስቶስም። ይህንም ስለረዳኸኝ በድካሜ አመሰግንሃለሁ። ክብር ለአንተ ይሁን። ወንድሞቼን እህቶቼን ስለረዳቸው ተባረክ። ክብሩን ውሰድ፣ ምስጋናም ተቀበል። አንተ ትልቅ ነህ፣ እናመሰግናለን። እግዚአብሔር ሆይ ተባረክ፣ ከፍ ከፍ በል። ኦ አባባ ስምህ ይባረክ። ሃሌሉያ። ተመስገን የኔ ጌታ፣ ክብሩን ውሰድ። እስቲ ከወንድማችን መንዬ ጋር ጸልይና ጨርሳለሁ።
እሺ፣ እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን። ክብር ለእግዚአብሔር ይሁን። ወገኖቼ በዚህ ምሽት ስለመጣው ቃል እግዚአብሔር እጅግ አድርገን እናመሰግናለን። ክብር ለእግዚአብሔር ይሁን። እዚህ ሁላችንም በመጣው ቃል ላይ ራሳችንን እያየን በእውነት በእግዚአብሔር ፊት እንጸልያለን። እግዚአብሔር ይመስገን። ፓስተር ለማ ጌታ አብዝቶ አብዝቶ ይባርክ። እግዚአብሔር ጸጋውን ያብዛልህ። እግዚአብሔር አገልግሎትህን፣ ቤትህን በነገር ሁሉ እግዚአብሔር ይባርክ። እግዚአብሔር የተመሰገነ ይሁን። በእግዚአብሔር ፊት ጥቂት በመጣው ቃል ላይ እንጸልያለን፣ ራሳችንን ደግሞ እናያለን። ሃሌሉያ ሃሌሉያ። ሃሌሉያ ሃሌሉያ። ጌታ አቤቱ እግዚአብሔር አምላካችን፣ እግዚአብሔር መድኃኒታችን ሆይ፣ በዚህ ምሽት እግዚአብሔር አምላካችን ሆይ እንደገና በቃልህ ወደ እያንዳንዳችን ስለመጣ እግዚአብሔር አምላካችን ሆይ፣ እንደገና ደግሞ እግዚአብሔር አምላካችን ሆይ የጣልነውን ነገር እንድናነሳ በዚህ ምሽት ጌታ ሆይ በቃልህ ልታሳስበን ስለጀመርክ እግዚአብሔር አምላካችን ሆይ እጅግ አድርገን እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍ እናደርግሃለን። ተመስገን የኔ ጌታ ሆይ። በእውነት ጌታ እግዚአብሔር ሆይ እያንዳንዳችን ለምን እንደምንመሰክር በዚህ ምሽት ጌታ እግዚአብሔር አምላካችን ሆይ እነሆ ለባሪያዎች በቃልህ በኩል ተናግረህናል። እውነት ነው ጌታ እግዚአብሔር አምላካችን ሆይ እኛን እያንዳንዳችንን የጠራህን ምስክሮች እንድንሆን ነው የኔ ጌታ ሆይ። አቤት እግዚአብሔር አምላካችን ሆይ እባክህ እኔና ወገኖቼን አስበን ጌታ ሆይ በዚህ ምሽት አቤቱ እባክህን ተመልከተን የኔ ጌታ ሆይ። እነሆ እግዚአብሔር አምላካችን ሆይ ስለ ሌሎች ግድ የሚለን የኔ ጌታ ሆይ የነፍሳት ፍቅር እነሆ ጌታ እግዚአብሔር ሆይ በውስጣችን ይቀጣጠል ዘንድ በዚህ ጊዜ ጸልያለሁኝ የኔ ጌታ ሆይ። እንደገና የኔ ጌታ እግዚአብሔር አምላካችን ሆይ እነሆ የባሪያዎችን ልብ አነሳሳ፣ እነሆ የወንድሞችን ልብ አነሳሳ፣ የእህቶችን ልብ አነሳሳ የኔ ጌታ ሆይ። ዛሬ ብዙዎች ወደ ጥፋት እየሄዱ ባሉበት ዘመን እግዚአብሔር ሆይ ብዙዎችን ከጥፋት እየነጠቅን የምናድን ባሪያዎች ታደርገን ዘንድ በዚህ ጊዜ ጸልያለሁኝ እግዚአብሔር አምላካችን ሆይ። አቤቱ እግዚአብሔር አምላካችንና መድኃኒታችን ሆይ በእውነት እግዚአብሔር አምላካችን ሆይ ካንተ እንደተቀበልነው ጸጋ በእውነት እግዚአብሔር አምላካችን ሆይ በፊትህ እንደሚገባ የኔ ጌታ ሩጫችንን በፊትህ እንድንሮጥ እኔና ወገኖቼን አበርታን የኔ ጌታ ሆይ። መንፈስ ቅዱስ ሆይ አግዘን፣ መንፈስ ቅዱስ ሆይ እርዳን፣ ጉልበት ሁነን እግዚአብሔር አምላካችን ሆይ። አንደበታችንን አንተ ክፈት የኔ ጌታ እግዚአብሔር ሆይ። እነሆ የኔ ጌታ እግዚአብሔር ሆይ በአንተ የሚገኘውን የመዳን ወንጌል የኔ ጌታ ሆይ ይዘን ሮጥ፣ እነሆ ጌታ በሚጠፉት መካከል እንሮጥ ዘንድ አቤቱ ባሪያዎችን እርዳን እግዚአብሔር አምላካችን ሆይ። ዛሬ በእውነት የኔ ጌታ እግዚአብሔር ሆይ አቤቱ ተስፋ ለቆረጡ የኔ ጌታ ሆይ ወደ ሞት እየተነዱ ላሉ የኔ ጌታ ሆይ በእውነት ይህንን የምስራች ቃል የኔ ጌታ ሆይ ይህንን የህይወት ቃል ይህንን የተስፋ ቃል የኔ ጌታ ሆይ ለሰዎች የምንናገርበት ጸጋ ለባሪያዎች ይለቀቅልን ጌታ ሆይ። መንፈስ ቅዱስ ሆይ ወደ እያንዳንዳችን ትመጣ ዘንድ እንደገና በህይወታችን ውስጥ ጌታ ሆይ ይህንን ታቀጣጥል ዘንድ እግዚአብሔር አምላካችን ሆይ እንማጸናሃለን። መንፈስ ቅዱስ ሆይ አግዘን። መንፈስ ቅዱስ ሆይ ጉልበት ሁነን፣ አንደበታችንን ክፈት የኔ ጌታ እግዚአብሔር ሆይ። ኦ እግዚአብሔር አምላካችን ሆይ በእውነት አንተ ባሪያዎችን ትረዳን ዘንድ እግዚአብሔር ሆይ እንማጸናሃለን። በቤተ ክርስቲያናችን ውስጥ እንደገና እግዚአብሔር አምላካችን ሆይ ወንዶች ልጆችህን አነሳሳ፣ ሴቶች ልጆችህን አነሳሳ የኔ ጌታ ሆይ። እያንዳንዳችን በተጠራንበት መጠራት እንደሚገባ በፊት እንመላለስ ዘንድ አቤቱ እርዳን የኔ ጌታ ሆይ። እውነትን በፍቅር እየያዝን ወደሚጠፉት የኔ ጌታ ሆይ እንሮጥ ዘንድ።